ሰሞነኛው በሀገሪቱ የታየው የመሬት መንቀጥቀጥ የከፋ ጉዳት በሀገሪቱ ያስከተለ ባይሆንም የአደጋው መነሻ በሆኑ አካባቢዎች ላይ ግን መጠነኛ ጉዳት ማስተናገዱ አልቀረም። በተለይም በመሰረተ ልማቶች ላይ ካስከተለው ጉዳት ባለፈ ሰዎች ከአካባቢያቸው እንዲፈናቀሉ አድርጓል። የከሰም ስኳር ፋብሪካ ላይ የደረሰው ጉዳት፣ በአስፓልት መንገዶች ላይ የታየው መሰነጣጠቅና የግለሰቦች መኖሪያ ቤቶች መፍረስ ከታዩ የአደጋው ጥፋቶች ናቸው። ይህ ጉዳት ምናልባትም የርዕደ መሬቱ magnitude ከፍ የሚል ከሆነ አደገኛ ሊሆን እንደሚችል በሰመራ ዩኒቨርሲቲ የስነ ምድር መምህርና አሁን በተከሰተው ርዕደ መሬት አደጋ በክልሉ የተዋቀረውን ቡድን የሚመሩት ኑራ ኢኒሞ ከፋና ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል።
እንግዲህ እስካሁን ድረስ የነበረው magnitude እስከ 5.8 ነው ከፍተኛ የተመዘገበውና ከዚህ በላይ magnitude ያለው የመሬት መንቀጥቀጥ የሚከሰት ከሆነ ምናልባት ቦታው ለፋንታሌ አሁን መሬት መንቀጥቀጡ የተከሰተበት ቦታ ጋር ካለው ቅርበት አንጻር ስናየው ምናልባት magnitude ኡ ከፍ ያለ የሚፈጠር ከሆነ በእርግጠኝነት መሰረተ ልማቶች ላይ ከፍተኛ ጉዳት ሊያስከትል ይችላል። ምክንያቱም አሁን እያየነው ነው። ለምሳሌ ቅድም ያልኩት የስኳር ፋብሪካ የሚወስደው መንገድ ከጥቅም ውጭ የሆነ ነው ያለው። ያ ብቻ አይደለም። አሁን ወደ ተለያዩ ቀበሌዎች የሚወስዱ የፒስታ መንገዶች አሉ፣ የ gravel road ኦች አሉና እነዛ gravel road ኦች እርሻ ራሱ የእርሻ መሬቶች ራሱ በጣም እየተጎዱ ነው ያሉት።
በእርግጥ የአካባቢው በስምጥ ሸለቆ ውስጥ መገኘት ለመሰል አደጋ መጋለጡ የማይቀር መሆኑን የሚጠቅሱት ባለሙያው አካባቢው ለመሬት መንቀጥቀጥ ተጋላጭ መሆኑን በመለየት የሚደርሰውን አደጋ ለመቀነስ መስራት ተገቢነቱን ይጠቅሳሉ።
መሬት መንቀጥቀጥ ትንሽ ከሌሎች የተፈጥሮ አደጋዎች ትንሽ የሚለየው መቼ እንደሚከሰት ማወቅ ወይም መተንበይ በጣም ከባድ ነው የሚሆነው። ማድረግ የሚቻለው already ቦታውን መለየት የሚቻል ከሆነ፣ ቦታው ላይ ስጋት አለ ተብሎ የሚጠበቅ ከሆነ ወይም predict የሚደረግ ከሆነ እንግዲህ ለሚመጣው ችግር መዘጋጀት ነው እንጂ መቼ እንደሚከሰት፣ ምን ያህል ጉዳት ሊያስከትል ይችላል ተብሎ መገመት የሚቻልበት ሁኔታ እስካሁን ድረስ የለም።
በአፋር አዋሽ ፈንታሌና ዱለቻ በተባሉ ሁለት የገቢ ረሱ ወረዳዎች ብሎም በአጎራባች ክልሎች የታየው ርዕደ መሬት የአካባቢውን ለመሰል አደጋዎች ማዕከልነቱን ያረጋገጠም ነው። በዚህም አሁንም ቢሆን በምን ያህል መጠን ርዕደ መሬቱ ሊቀጥል እንደሚችል እርግጠኛ መሆን አይቻልም የሚሉት ባለሙያው፣ ነገር ግን የጉዳት መጠኑን ለመቀነስ መስራት የሚገባ ስለመሆኑ ይናገራሉ። በተለይም በአካባቢው ላይ የሚታዩ ፍንዳታዎች፣ ያን ተከትሎም ጭስና ፍል ውሃ ከጭቃ ጋር ቀላቅሎ ከመሬት ስር መውጣት ይህ ለአካባቢው ማህበረሰብ ስጋት መሆኑን ልብ ማለትን ያስፈልጋልም ነው የሚሉት።
እንግዲህ እዚህ አካባቢ ላይ ስናየው ground water ቅርብ ቦታ ላይ ነው የሚገኘውና ይሄ አሁን ፈንድቶ የወጣው ውሃ ተመልሶ ወደ ground water የሚመለስበት ሁኔታ አለና ይሄ ራሱ የሚያስከትለው ጉዳት ሊኖር ይችላል። የውሃውን በፊት የነበረውን ኬሚስትሪ ወይም geochemistry ን ይቀይርና ለሰው ልጅ ለመጠጥ በ WHO standard መሰረት ለመጠጥ የሚሆኑ recommend የሚደረጉ የውሃ እንትን አለ። ስለዚህ አሁን ያለውን የ natural ወይም ከዚህ በፊት የነበረው የውሃ composition ኑን ሊቀይር ስለሚችል ያ ራሱ ለሰው ልጅ ጤናም አስጊ ሊሆን ይችላል ማለት ነው።
እስካሁን ባለው ሁኔታ ርዕደ መሬቱን ተከትሎ ጉዳት ያስተናገዱ አካባቢዎችን የመለየትና ከመሰል አደጋዎች ነጻ በሆኑ አካባቢዎች የተፈናቀሉ ዜጎችን የማስፈር ስራ እየተሰራ እንዳለም ባለሙያው አመላክተዋል። እንደ ሰመራ ዩኒቨርሲቲም ጉዳዩ ላይ ትኩረት በመስጠት የተለያዩ ጥናቶችን እየሰራ እንደሚገኝ የጠቀሱት ኑራ፣ ኮማንድ ፖስቱም ይበልጥ ትኩረት ሊያደርግ እንደሚገባው መክረዋል።
አሁን በደንብ በዋናነት እየሰራን ያለ ነው እነዚህ አካባቢዎች ላይ ሰዎችን የመራቅ ስራ ነው እየሰራን ያለ ነው። ምክንያቱም መንገዱም እየተቆረጠ ነው ያለው። የመሬት መንቀጥቀጡ magnitude ኡ ከፍ ሊልም ይችላል፣ ዝቅም ሊል ይችላል። ምናልባት አሁን ባለበት ደረጃም ሊቆይ ስለሚችል ይሄ ነገር እስከ መጨረሻው ድረስ ምናልባት erupt ሊያደርግ ይችላል ወይ ደግሞ አሁን እንቅስቃሴ እያደረገ ያለው የቀለጠ አለት እንቅስቃሴው ሊያቆም ይችላል እና እስከዛ ድረስ እንግዲህ ኮማንድ ፖስቱ ይሄንን ነገር በትኩረት መከታተል አለበት ብዬ አስባለሁ።